ቤተሰቦቼ ይሄው የተሰራው ፍርፍር ለምግብነት ቀርቧል ማለት ነው። እንዳይበርድ ከድኜ ነው በዛ አድርጌ ይሄን ይመስላል ማለት ነው። የዛሬው ቁርሳችን ቀለል ያለ ቁርስ በፍጥነት የሚሰራ ማለት ነው። ወደ መበላቱ ይጓዛል ማለት ነው። አያችሁት? ድቅቅ ያደርገዋል ማለት ነው። ትኩስ ትኩስን ስንፈጨው እና ይሄን የመሰለ ቁርስ ሰርቻለሁ ማለት ነው። ለዛሬ ደህና ሁኑልኝ። አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እስኪ የቂጣ ፍርፍር በእኔ ጠሪቃ እንዴት አድርጌ እንደምሰራው ላሳያችሁ ማለት ነው። ሊጡ እንደዛ አድርጌ አብክቸዋለሁ ማለት ነው። ወፍራምም አይባልም ቀጭንም አይባልም አለችኝ። እዚህ ጋር መፈርፈር የጀመርኩት አለ ማለት ነው። ይሄ እንደዚህ በዚህ ነው መፈርፈረው፣ እንደዚህ በኒኬል ኩባያ ማለት ነው። እዚህ ጋር ዘይትና ቅቤ ማለት ነው በእሳት አስመትቸዋለሁኝ። እች የምትታየዋ እዚህ ጋር ነጭ ሽንኩርት ነች፣ ያጣፍጠዋል። እና ጨው፣ ዘይት፣ ቅቤ፣ ትንሽ ውሃ አድርጌ አፍልቼዋለሁ ማለት ነው። አንፈቅፍቄዋለሁኝ። ሰርቼ እንዴት አድርጌ እንደምሰራ ላሳያችሁ ማለት ነው። እሺ ራሴ ይዤ ስለምጋግር ነው አልተመቸኝም፣ ይቅርታ። እንደዛ አጥፍና ቂጣውን በዛ አንስቼ እዚህ ጋር አደርገዋለሁ ማለት ነው። ከዛ እገለብጠዋለሁ መልሼ። ራሴ የቀረጽኩ ስለሆነ አልተመቸኝም በነገራችን ላይ። እንደዚህ ኒኬሉን አውጣታለሁ እንዳይነካብኝ ዘይቱ እንዳያሙለጨልጨኝ ማለት ነው። እንደዚህ አድርጌ አነሳዋለሁ። እዚህ ውስጥ ጨምረዋለሁ። ትኩሱም ማለት ነው እንዳወጣሁት ያኛውን እሳቱን አጠፋበታለሁ ማለት ነው። ይሄ በቀላል ትኩስ ስለሆነ ሾር ሾር ማድረግ ወይም እንደዚህ መቀጥቀጥ ቂጣ ቅጥቅጥ ይባላል ማለት ነው። እንደዚህ ሾር ሾር ማድረግ አልቀጠቅጥም ሰው እንዳረብሽ እንደዛ አድርጌ ነው የምሰራው ማለት ነው። ትኩሱን ወደ ከዛ ሌላኛውን ቂጣ ጋግሬ ስመጣ ጨርሰዋለሁ ማለት ነው። እንደዛ አንድ ጭልፋ አነሳለሁ። ቂጣዬን እንደዛ አድርጌ ነው የምጋግረው ማለት ነው። በቀላሉ ምርጥ ቁርስ መስራት ይቻላል ማለት ነው። በእንደዚህ አይነት ይሄን ይመስላል ሀባይቦቼ። አሁን ያኛው ቂጣ እስከሚበስልልኝ ይሄን የጀመርኩትን አድቀዋለሁ ማለት ነው ሳይበርድ። እንደምታዩት ምርጥ ፍርፍር ሆነ ማለት ነው። አያችሁት? ምርጥ ፍርፍር። አንዳንዶች ቂጣውን ጋግረው በጥቅጥቅ አድርገው የሚሰራሉ። እኔ ደግሞ ይሄን የሚያፈጥነኝ ማለት ነው።
ቂጣ። እሺ ውድ ቤተሰቦቼ፣ ይሄው የተሰራው ፍርፍር ለምግብነት ቀርቧል ማለት ነው። እንዳይበርድ ከድኜው ነው በዛ አድርጌ። ይሄን ይመስላል ማለት ነው የዛሬው ቁርሳችን። ቀለል ያለ ቁርስ በፍጥነት የሚሰራ ማለት ነው። ወደ መበላቱ ይጓዛል ማለት ነው። አያችሁት? ድቅቅ ያደርገዋል ማለት ነው። ትኩስ ትኩሱን ስንፈጨው እና ይሄን የመሰለ ቁርስ ሰርቻለሁ ማለት ነው። ለዛሬ ደህና ሁኑልኝ። አመሰግናለሁ።
بسم الله الرحمن الرحيم. ووصينا الإنسان بوالديه حملته أمه وهنا على وهن وفصاله في عامين أن اشكر لي ولوالديك إلي المصير. وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا واتبع سبيل من أناب إلي ثم إلي مرجعكم فأنبئكم بما كنتم تعملون. يا بني إنها إن تك مثقال حبة من خردل فتكن في صخرة أو في السماوات أو في الأرض يأت بها الله إن الله لطيف خبير. يا بني أقم الصلاة وأمر بالمعروف وانه عن المنكر واصبر على ما أصابك إن ذلك من عزم الأمور. ولا تصعر خدك للناس ولا تمش في الأرض مرحا إن الله لا يحب كل مختال فخور. واقصد في مشيك واغضض من صوتك إن أنكر الأصوات لصوت الحمير.